መጀመሪያ የሙዚቃ ግብዣችን ተመልሰን ተገናኝተናል። ሳሚ፣ እንግዲህ ፕሮግራሙ
እንግዲህ ተመልካቾቻችን እሁድን ዘና ፈታ እያሉ ከኛ ጋር እያሳለፉ እንደሆነ እምነታችን ነው። የመጀመሪያ ሙዚቃ ግብዣችን እንዳልሽው አድርሰናል። ቀጣይ ፕሮግራማችን የሚሆነው እንግዳችን ነው።
እውነት ነው።
ግን አሁንም እንትን ላይ ውዝግብ ላይ ነኝ።
ለምን?
ሙከራ ላይ ያለን የመሰለኝ ነው። የእውነት ፕሮግራሙ እያስተዋወቅን
አሁን የምሬን እየሰራው ነው ሳሚ፣ የምሬን እየሰራው ነው።
ስለዚህ በደንብ እያስተዋወቅን ነው።
አዎ።
በቃ ወደ እንግዳችን ሄዳ እንደዛ ከሆነ።
አዎ፣ ወደ እንግዳችን እንሄዳለን። እንግዳችንን ከወዲሁ እናስተዋውቅ ወይስ ራሱን ያስተዋውቅ?
ለምን ራሱ ይገባል እንግዳችን፣ ከዛ ራሱን አስተዋውቆ ከኛ ጋር ጥሩ ቆይታ አድርጎ ተመልካቾቻችንም እንግዲህ በኋላ ላይ አስተያየታቸውን መስጠት ይችላሉ። ስለዚህ በቀጥታ ወደ እንግዳችን እንሄዳለን። እንግዳችን ማን ነው? በጣም የምትወዱት የምትዝናኑበት ዝግጅት ስለሚሆን ቀደም ሲል አናስተዋውቅም ማለት ነው።
እሺ፣ ስለዚህ ራሱን ያስተዋውቃል። አሁንም አብራችሁ ቆዩ። ተመልካቾቻችን፣ የእንግዳ ሰዓታችን ላይ ደርሰናል። ዛሬ እንግዳችን እያጓጓን ነው።
ወጣት ድምፃዊ ነው።
አዎ።
ከዚህ በፊት በሰራቸው ብዙ ነጠላ ዜማዎች አልበምም ሰርቷል።
እውነት ነው።
ለበርካቶች ግጥምና ዜማን በመስጠት ይታወቃል።
በተለይ ሙዚቃዎቹ በጣም የሚታወቁት ለሕዝብ ቅርብ ናቸው።
በተለይም ይሄ night club ኦች ላይ ስትሄጂ በዓላት ሲደርሱ ሰብሰብ ብሎ ለማክበር በደንብ ወዝወዝ ለማለት የሚመቹ ዘፈኖችን በመስራት ይታወቃል።
ያንቀሳቅሳሉ። እውነት ነው። አዎ፣ ስሙን አንናገርም። ራሱ እየዘፈነ ይግባና ይወቁት።
በቅርብ አዲስ ከለቀቀው አልበም ላይ አንዱ የተመቸውን ዘፈን ይዝፈንልናል።
ደስ ይለናል።
ኧረ እኔስ እንደው ምን ላርግሽ፣ አፌ ቁርጥ ይበልልሽ፣ አይቆጭም በእውነት በእውነት ሺ ቢወለድ እንዳንቺ አይነት፣ እንኳን ካየዋቸው ቀርቤ እንዲህም ያለ የለም በሀሳቤ፣ አድናቂሽ ነኝ በእውነት ከልቤ። አዬ አዬ እንደው መላዬ ይቆጨኝ ነበር ባትሆኝ እኔ ይቆጨኝ ነበር። አመሰግናለሁ። ሚኪያስ ቸርነት እባላለሁ። አብራችሁ እንኳን ሰላም ቆያችሁ።
እንኳን ደህና መጣህ። ከአዲሱ አልበም ላይ?
አዎ፣ አዲሱ አልበም ላይ የአልበሙ ርዕስ ነው።
ማናት እንደዚህ የተባለ?
እኔም አላውቃትም።
ማን ትሆን?
አለች። በጣም ያው ልበቀና ጥሩ ሴት ነች። ሁሉም ሰው ያው ሰሙን እያየ ነው የሚሄደውና እኔ ደግሞ በመቅረቤ ወርቁን አገኘው። አንዳንዴ በባህላችንም ሆኖ ሳናቀው ከሌ እንደዚህ ጉረኛ ነው፣ ከሌ እንደዚህ ነው ሳንቀርብ ማለት ነው፣ እና ያንን ነገር ላይ ነው የተጻፈው። ያው እኛም 10 ከ10 ሸለምናት። ውጤቱም አሪፍ ነው። 10 ከ10 አንደኛ ነገር ያው አመቱም ይሁንልን ነው። አመቱም ይሁንልን፣ ግን ዋናው ምክንያቱ በልጅቷ ነው። የሙዚቃ አስተማሪ ነው የሰጣት። ያው የሙዚቃ ያልደፈነ የለም። ሌላው ነገር ላይ እንኳን አልደፈንም ብዙም፣ እና አመቱም 10 ከ10 ይሁንልን። ከአልበሙ ውጪ ነው። የልጅቷ character ነው እዛ ጋር ያለው።
ወድጃታለሁ።
ወደሻታል?
እንዴ፣ እንደዚህ 10 ከ10 ብለህ ከሸለምካት።
በብዙ አይነት ነገር ነው by the way። አሁን ለምሳሌ የግድ የልጅቷ እንትኗ ብቻ ሳይሆን፣ ማለት ልቧ ወይ ባህሪዋ መልኳ ሳይሆን፣ የኛ ሀገር እንግዲህ ኢትዮጵያዊ ሴቶች ብዙ ሙያ አላቸው። በዛ ሙያም የሚሸለም እንትኑ ብዙ ነው፣ ሀሳቡ ገብተዋል። ስለዚህ አንቺ ምናልባት ወጥሽ ቆንጆ ከጣፈጠ 10 ከ10፣ ቡናሽም እንደዛ ይሰጣል ማለት ነው። አመቱ ሙሉ ሀገራችንም 10 ከ10 እንግዲህ ያው ትሁን እንላለን።
ሀሳቡ ደስ ይላል። አዎ ሚኬ፣ እንግዲህ ይሄ ሁለተኛ አልበም ነው። የመጀመሪያ አልበም ነበር ማለት ነው። ስለዚህ ወደኋላ ስንሄድ በጣም ያሳወቀ ከዛ አልበም ውስጥ የትኛው ከህዝብ?
የኔ ድሃና ድሬ ነው። የኔ ድሃ፣ ከዛ ፊት ግርማ ሞገስ ነሽ የሚል አለ። የኔ ድሃ አለ አልበሙ ላይ። ከዛ ምሽቱ ሰላም ነው፣ አሾይና ነው ኦሮምኛው እያለ ሳም ሳም የሚለው አለ ስንል ነጠላ ዜማዎችም አትጨናነቅ፣ ወደ ሀገር ግባ ማማ የሚለው፣ አበበሽ አበባ እያለን እንግዲህ አሁን ሁለተኛ አልበም ላይ መጥቻለሁ። እግዚአብሔር ይመስገን 14 track ኦች ይይዛል አልበሙ። ያው ወጥቷል፣ ገበያ ላይ ነው። ጥሩ ነው feedback ኡ። እግዚአብሔር ይመስገን።
ምናልባት
አዎ፣ አይ ተከፋፍለዋል እምልህ አሁን normally የመጀመሪያው እትምም አልቋል እና ምንድነው የዛ ጉዳይ ሳይሆን አሁን ትንሽ ከቴክኖሎጂ ጋር መዋጋት አስቸጋሪ ሆነዋል። አሁን ክፍለ ሀገር ምናልባት ያው ሲዲውንም ለማከፋፈል ወይ ጊዜ ሊያጡ ይችላሉ ወይ ምናምን እና ምንድነው በ flash እና memory ነው፣ ያው ስልክ ነው easily ሰው እየተጠቀመ ያለው እና በዛ case ነው እንጂ በትክክል ተበትነዋል። በመሀል ትንሽ ተቋርጦ ነበር የማለቅ ጉዳይ ምናምን፣ ከዛ አሁን ግን ተስተካክሏል። ክፍለ ሀገር ላይ ግን እንዳልከው ያው ተደውሎልኛል። ያው አብዛኛውን አሁን ስልክ ላይ ሆኗል ሁሉ ነገርና ትንሽ ስራችንም ያው የተጋፋ ነገር ሆኗል። እንደምንም ብላችሁ እንግዲህ ያው original ኡን ግዙ እላለሁ።
አዎ፣ ይሄ መልእክቱ ነው የሚኪ።
አዎ፣ የኔ መልእክት ነው።
እሺ፣ ኢትዮጵያ ላይ በጣም የኢትዮጵያ ሰላምን በሚመለከት አልበም ላይ ሰርተሃል። የአሁኑ አልበም ላይ እንዴት ነው ሀሳቡ? ከምን ተነስተ እንደገና ደግሞ ምን አይነት መልእክትን ይዟል?
አዎ፣ ኢትዮጵያዊነት ላይ በዘፈን ብቻ ሳይሆን በቃ በልብም በካፌም በሁሉም ቦታ ላይ መደረግ ያለበት ጉዳይ ነው። ማለት normally 1 ቁጥር ላይ ያለ track ነው። እኔ ከዘፈኔ ማስበልጬ የማየው ነው። ድሮ ቀረ የሚለው ነው። ድሮ ቀረ ይላል እና ምንድነው ድሮ የቀረው? ማህበራዊ ህይወቱም አብሮነት፣ ፍቅር፣ በአንድ ኢትዮጵያዊነት የመዘመር፣ ሁሉም ሰው ዘሬን ዘሬን የማለት የሚለው ነገር መጥተዋል። ኢትዮጵያዊነት የሚለው ነገር በጣም ጎሏል። ስታወራ እንብላ የለም እና ድሮ ድሮ ቀረ ድሮ አብሮ መብላት ቀረ ድሮ፣ ባህላችን ያምር ነበር ድሮ። ዛሬ ያ ሁሉ ተቀይሮ አንዱ በዚያ አንዱ በዚህ ሆኖ ፍቅር ፈርቶ ሰው ማመን ፈርቶ ማጨድ ሆነዋል ክፋት ዘርቶ በሩን ዘግቶ ነው የሚለው እና የድሮ ፍቅራችን ይምጣ ነው እና በዚህ ላይ ነው። 14 ቁጥር ላይም ዘረኝነት ይቅር የሚል ሀሳቦች አሉ። ያው ኢትዮጵያዊነት የሚሸት ሞክር ያለው ለማድረግ።
ጥሩ ነው። ጥሩ ሰዓት ነው።
አዎ፣ ጥሩ ሰዓትም ጥሩ ነው። ሁላችን መረባረብ አለብን።
እውነት ነው። አዎ።
ደስ ይላል። ምናልባት እንደው ሀገራችን በዚህ ሁኔታ
አመሰግናለሁ። እኔም አመሰግናለሁ። እውነትህን ነው። አዎ፣ እንግዲህ በዛ ጊዜ ግዴታም ሊሆን ይችላል እንደዛ ግዴታም የሆነው ግን የሚገርም ነገር ዘፋኙም ሁሉም ሰው ሀገርን ይወዳል። ግዴታ ይሁን እንጂ ሀገርን ይወዳል። አሁንም ሀገርን እንጠላለን አይደለም፣ ግን ወደዛ መንፈስ አንሄድ ነው የሚለውን ነገር ነው። የልቤን የልቤን።
እውነት ነው። የብዙ ሰው ልብ ውስጥ አለ ብዬ ደግሞ አስባለሁ። ሀገሩን የሚወድ ማንኛውም ሰው ውስጥ ይሄ ነገር አለ። የድሮ ነገር ቢመለስ እኛም ደስ ይለናል። ትክክለኛ መልእክት ነው ብዬ አስባለሁ።
Thank you፣ አመሰግናለሁ።
ብዙ ጊዜ እንግዲህ ዜማና ግጥም ራስህ ነው የምትሰራው። ከዚህ ውስጥስ እንግዲህ የትኛው ዜማና ግጥም ያንተ ነው?
ዜማና ግጥም ራሴ የምሰራው ግን አብዛኛውን ዜማ ቢሆንልኝ አሪፍ ነው። ዜማ አንድ ዘፈን ብቻ ነው track 2 ላይ ያለው፣ የዘራ ብሩክ ይባል ጎበዝ ዜማ ደራሲ የሱ ነው። ሌላው ግን 13ቱም የኔ ነው ዜማ። ከዚህ በፊትም ያው የራሴ ነው፣ ብዙም አልቀበልም ከሰው፣ ግጥም ከሰው ወስዳለሁ። እዚህ ላይ አልበም ላይ ከ80% በላይ ኢዮቤል ብርሃኑ፣ አንድ ዘፈን 2 ቁጥር ላይ ያለውን ኢዮብ ሳንጃው የሚባል ልጅ በጣም በዚህ አጋጣሚ አመሰግናቸዋለሁ። ቆንጆ አድርጎ ሰርቷል። Specially ኢዮቤል ብርሃኑ ከኔ ጋር አብሮ ደክሟል። በቃ በአብዛኛው ይሄን ይመስለው። ሙዚቃ arrangement አሌክስ ይለፍ እስከ 11 track ኦች፣ ሮቤል ማህሪ ብራዘርስ ሁለት ዘፈን፣ ሀብታሙ ተክሉ አንድ ዘፈን፣ mixing እና mastering ሰለሞን ኃይለማርያም፣ በሙሉ ባንድ ነው የተሰራው። እንደዚህ ሆኖ እንግዲህ ያው ለገበያ በቮካ ሪከርድስ ቀርቧል። ክራር እጫወታለሁ፣ keyboard እጫወታለሁ፣ ማሲንቆ ሞክራለሁ።
አቀናባሪ ነህ?
አይ አይደለም፣ ለራሴ ቤት ደስ ይለኛል እንደዚህ ሳሳልፍ፣ ክራርም keyboard ም ጊታርም ስነካካ ደስ ይለኛል እና 3 ቁጥር ላይ ያለውን track እንትን ቱሪናፋ የሚል ርዕስ የያዘ አለ እና እዛ ላይ ክራር የተጫወትኩት ደፋር ነኝ መሰለኝ።
አይ ደስ ይላል፣ በጣም ደስ ይላል።
እና እንደዛ።
በጣም አሪፍ ነው እኮ፣ ብዙ ስራዎችን ታውቂያለሽ። እንደዚህ ድምፃዊ እዚህ ነገር ጥሩ ይሆናል ብዬ አስባለሁ።
አዎ ቆንጆ ነው እንዴ፣ በጣም አሪፍ ነው። አንድ ሙዚቀኛ የሆነ መሳሪያ ሲለምድ አሪፍ ነው። ባንዶቹንም አያስቸግርም። ለምን የመፍረስ የምናምን ነገሮች አሉና ያንን ነገር ጆሮውን ሰጥተህ እነሱንም ታግዛለህ ባንዶቹን፣ እና ዜማም ስትሰራ አሪፍ ነው፣ ይጠቅማል።
አብዛኛው ድምፃዊ ሚኪ ወደ ነጠላ ዜማዎች መስራት ቀሎታል በዚህ ሰዓት ስንመለከትና አንተ ደግሞ ደፍረህ እንግዲህ አልበም ይዘህ መጥተሃል። እንዴት ነው ግን አልበም አይከብድም? ብዙ ድምፃውያን ስንጠይቅ አልበም ይከብዳል መስራት፣ ቻሌንጁ ብዙ ነው ይሉናል። አንተን የገጠመ መሰናክል ምንድን ነው?
አዎ አልበም እውነትሽ ነው እንዳልሽው አሁን ነጠላ ዜማ በዝቷል። እኔም አሁን የሚገርምሽ ነገር ነጠላ ዜማ ላለመልቀቅ ምዬ ነው። ምን መሰለሽ፣ ምናልባት ዩቲዩብ ላይ ነው ሳንቲሙ ሊጣፍጥ ይችላል ምናምን፣ ግን እኔ ምን ሰርቼ አለፍኩ የሚለው መታሰብ አለበት። ገብቷል ምን አይደል? ምንድነው በሰባዎቹ በሆነ ጊዜ ይሄንን ሰሩ እያልን still ስራቸውን እናደምጣለን። Document አላቸው ቢያንስ። እኔ አሁን document ምንድን ነው? ሁለተኛ አልበሜን ሰራው፣ okay፣ ተሸጠም አልሸጠም of course እኔ ለፍቼበታለሁ። አልበሜን ስሰራ ያ ሁሉ ነገር ልፋቱ የ arrangement ሁሉ ነገር ሙሉ ባንድ አድርገህ ሰርተህ ወደ ገበያ ስታመጣው ተሻምቶ የሚገዛ ሰው የለም። ራስን የምታካፍለው ራሴ ያካፈልኩት ማስታወቂያ ትሄዳለህ፣ ስፖንሰር የሚያደርግ የለም። በጣም ሞቷል ስራው በጣም። ግን ምንድነው okay ዘፋኝ ነበርክ? አዎ ዘፋኝ ነበርኩኝ። በዚህ እስከዚህ ዓመተ ምህረት እንዴ ይሄ አልበም እኮ አውጥቻለሁ ማየት አለብኝ document ኤ ገብቶሃል ለፈለኩታ ያ ነገር ነው ያለው እንጂ ነጠላ ዜማው እንትን አለና የግድ አብረሽ በዛው መሆን የለበትም። Challenge ኡን ተጋፍተሽ ጥሩ ነገር ለማምጣት ይሄ የአልበም vibe mood ኡን ለማምጣት መሞከር አለብሽ እና ድፍረትም አይደለም ሙከራ ነው።
አይ ጎበዝ፣ መሰናክልን የሚጋፈጥ ሰው ጎበዝ ሰው ነው እንጂ ገና ለገና የሆነ መሰናክል አለበት ተብሎ እንደው የድረስ ይድረስ አዎ፣ ገንዘቧንም ብቻ እያሰብን መስራት አያስፈልግም።
ሽሽት
አንተ ደግሞ ለሙያ
ሰውም ግን ያደምጣል እኮ የኢትዮጵያ ሕዝብ አልበም ያደምጣል። እኔ አሁን በደንብ ነው የሰማኝ። Track ኦቹን ራሱ 8 ቁጥር፣ 4 ቁጥር፣ 2 ቁጥር እያለ ነው የሚነግረኝ። እንግዲህ ገና አሁን 20 ቀን ያልሞላው ነገር ውስጥ ምንድነው ይሄ ማለት ይናፍቃል ማለት ነው። አልበም ላይ ያለውን ነገር ማየት ይፈልጋል ማለት ነው። እና ጥሩ ነው ለዘፋኙ መለኪያ አሪፍ ነው። Variety ትዘፍናለህ። Single ሲሆን hot ነገር ብቻ ነው የምትሰራው። ያው አውቀዋለሁ፣ ግን slow ም አድርገህ በሰው በእድሜ ልክ አድርገህ ስትሰፋው ትንሽ class ኡም እንትን ይላል።
እውነት ነው።
አዎ ቆንጆ።
ከድምፃውያን መካከል እንግዲህ እንደናንተ እንደዚህ የደፈረም ከሌለና ካላስተማራችሁ ሁሉም በነጠላ ዜማ እየሄደ የአልበሙን እንትን ያጠፉታል።
ጋቢው ጠፋ። ጋቢው ጠፋ።
እውነት ነው። አይ ልክ ነው። አዎ።
ግጥምና ዜማ ለሰዎች ይሰጣል።
አዎ ብዙ ሰጥቻለሁ። የወጡም አሉ ያልወጡም አሉ። ከወጡት የዳኒ ሮማ የሚባል ልጅ አለ። የአገር ቤቷ የሚል አውሮፓ ሀገር ነው የሚኖረው። ላገኝሽ ማታ ማታ ፈታ ፈታ የሚለው የባህሉ፣ የዲና ኦበዴ የሚለው፣ አዎ በዴ የሚለው የወጡት እንደዚህ ናቸው። ግን አሁን መስመር ላይ ያሉ አሉ። የምትችለውን ትሞክራለህ እንደ እግዚአብሔር ፍቃድ። የባህሉም አዎ መዝሙር ሆኖ ነበር። የኢትዮጵያ መዝሙር በጣም ይሰማ ነበር። አዎ። እሱ ዘፈን የሚገርም ነገር ረጅም ጊዜ እኔ ጋር የተቀመጠ አልበም የሚገባ ዘፈን ነበር። ግን ያው እግዚአብሔር ለሱ ነው የፈቀደው። አዎ ያው ጓደኛዬ ነው። እሱም ቆንጆ ዘፈነው፣ ዲናም ቆንጆ ዘፈነችው። እንግዲህ ያው ጥሩ ሆኖላቸዋል።
በጣም በሚገርም ሁኔታ አንተ ውስጥ የማየው ነገር ምንድን ነው? የሆነ ፈታ እንበል፣ አንጨናነቅ፣ አሸወይና ነው እንደዚህ አይነት ነገር አለ አንተ ውስጥና ደስ ይላል። በነገራችን ላይ positive ነገር ማስተላለፍ ለሰው ደስ ይላል። ግን ከምን የመጣ ነው?
ምን አለ መሰለሽ፣ ምሽቱ ሰላም ነው ስትይ ሁል ጊዜ ምሽት ላይ ነው ነገሮች የሚካሄዱት። መነሻውን ነው የምነግርሽ። እና በዛ ሰዓት ላይ ጥሩ መሆን አለበት። አረ መንፈሱ አንቺም ራሱ ትያለሽ እንደው ካልዋሸሽኝ በስተቀር አቦ አደብረኛ ምንድነው ትያለሽ እኮ፣ በቃ ዘና እንበል ትያለሽ። ያንን ለመግለጽ ነው። ወደ ፈታም ስትመጪ ያው የባህሉም ፍላጎት ሀሳብም አለ ማለት የተማከር ነው አለ። ላገኘሽ ማታ ማታ ነው የሚለው ምንድነው? ማታ ያው celebrate እናርግ ነው፣ ያ ነገር የለውም። ወደ አትጨናነቅ ስትመጪ ግን ትልቅ ነገር አለው። ከማስጨፈሩን ተይውና ብዙ ጊዜ ከኛ ሶስታችን ብንጀምር ኪሳችን ውስጥ ያለውን 100 ብር ሳናከብር ወይ 50 ብር ሌላ 100 ብር ነው የምንፈልገው። ወይ ደግሞ ሙሉ ሰው መሆንን የምታውቀው አካል ጉዳተኛ ስታይ ነው። ገብቶ አምል አይደለም። መጀመሪያ እንደ እኛ ክሊፑ ላይም ካየሽ የሚበላው ይዘሽ እኮ ማስቀመጫ ትፈልጊያለሽ በተፈጥሮ ማለት ነው። መጀመሪያ በሰጠን ነገር እናመስግን ነው። እንትኑ ዞር አለ እንጂ ላትኖር ሺህ ዓመት የምን መጨነቅ የሚለው ያለን አጥፋና ኑር ምናምን ነገን አታስብ አይደለም። መጀመሪያ ግን እስቲ በሰውነት አስብ። ለካ ሙሉ ሰው ነኝ። በቃ ሙሉ ሰው ከሆንክ ለምን ትጨነቃለህ? ሙሉ ሰው ከሆነ አንጨነቅም። ሰርተንም ቢሆን ስራ እኮ እንመርጥ የለ እንዴ? እንዴ ብዙ ነገሮች action ኣችን እንዳይበላሽ አድርገን የምንሰራቸው ነገሮች እኮ አሉ። ስለዚህ መጀመሪያ ማስመሰሉ ቀርቶ ሙሉ ሰውነታችን አክብረን ኪሴ ውስጥ ያለውን አክብሬ ታች ያለውን አስቤ ጭንቀትን ትተን ወርደን እንኑር ነው። ሌላ ነገር የለውምና አሪፍ ጥያቄ።
ደስ ይላል። አዎ ለመሰለህ ብዙ ጊዜ አሪፍ ስራ ተሰራ ተብሎ የሚታሰበው በጣም የሚያስለቅስ መልእክት ያለው ነገር ነው የምንሰማው እና አንተ ጋር ብዙ ነገር የማየው ነገር እንደዚህ በቃ ዘና የሚያደርጉ ናቸው።
ቆንጆ ነው። አንድ ግጥም እንደውም ሞላ አልሞላህ ብለህ ላይ ታች ብትወጣም ፈጣሪ ካለ ውጭ ምንም አታመጣም። ነፍስያህን እንዲያው አታስጨንቃት፣ ባለህ አመስግነህ። ባለህ means ገንዘብ ብቻ አይደለም፣ ባለሽ ነገር በቃ አስደስታት፣ ባለህ ነገር በቃ ተመስገን።
እውነት ነው። አዎ
ያ ደግሞ ኢትዮጵያዊነት ነው።
አዎ
ያመነም አይፈራም፣ ኢትዮጵያዊም አይፈራም።
እውነት ነው። ልክ ነህ።
እንደዛ ነው።
ደስ ይላል።
በጣም አሪፍ ነው። እንደው አሁን ከአዲሱ አልበም መውጣት
አዎ አለ፣ ጥሪው አለ፣ ከብዙ አቅጣጫ አለ። ግን መጀመሪያ ያው መቅደም ያለበት ነገሮች አሉ። ማለት ምንድነው? Release ኡ የአልበሙ release ይደረጋል። እሱን ካስመረቅም በኋላ ያው ኮንሰርት ከአዲስ አበባ የሚጀምርበትን ነገር ከዛ በኋላ እያለን እንቀጥላለን። ግን ያው ጥሪው አለ፣ አልሰራም የሚለው ሳይሆን መልሱ አዎ እንትኑ ጊዜ አለው። አሁን እኔም ሩጫ ላይ ነው ያለሁት። እንዴት እንደተገናኘን ታውቃላችሁ። በቃ መንገድ ላይ ና ግባ ምናምን ብለው ይመስላልና ስለዚህ እግዚአብሔር ይመስገን በሂደት ይሆናል ሁሉ ነገር እንደ እግዚአብሔር ፍቃድ። አዎ ከአንዳንድ ሰዎች ጋር እያወራን ነው፣ ቦታ ቦታ እየያዘ ነው። ግን መስከረም መጨረሻ ድረስ እንደ እግዚአብሔር ፍቃድ ይሆናል ብለን እናስባለን። ያው አልበሜንም ያወጣሁት በእንደዚህ አይነት ነገር ነው፣ በራሴ በራሴ ተጎድቼ ነውና ይህንን ደግሞ አጋር ነገሮችን እንፈልጋለን። ይሄን ነገር አስተካክለን እንግዲህ ከእግዚአብሔር ጋር መስከረም መጨረሻ አካባቢ ይሆናል። አዎ በዚህ አጋጣሚ እንዳትቀሩ። ያው
አንቀርም እንዴ እዚሁ ተጠርተናል። እናመሰግናለን። እንመጣለን። እንግዲህ ሚኪ በጣም ደስ የሚል ጨዋታ ነው ከአንተ ጋር እያደረግን ያለ ነው። ግን ቀረ የምትለው ነገር ካለ እድሉን እንሰጥሃለን።
አዎ ቀረ የምለው ነገር የለም። ሁሉም ነገር ያው አውርተናል፣ ተጫውተናል። እዚህ ድረስ ጋብዛችሁ በቆንጆ በታላቅ በፍቅር ክብር ጊዜያችሁን ሰጥታችሁ አልበሜን እያስተዋወቅኩ ከኢትዮጵያ ሕዝብ ጋር direct እንዳወራ ስላደረጋችሁኝ በእግዚአብሔር ስም አመሰግናለሁ። ቤተሰቤን አመሰግናለሁ። የኢትዮጵያ ሕዝብን በአጠቃላይ original ኡን ግዙ የሚለው ሳይሆን original ኡን ግዙና ዘፈኖችን አዳምጡ የሚለውን ነገር እባካችሁ ዘረኝነት ይቁም፣ ኢትዮጵያዊነት ይንገስ። አባቶች ደማቸውን፣ ሃይማኖታቸውን፣ ሁሉ ነገራቸውን የሰዉት ሳይከፋፈሉ ነውና እነሱ እንደው ቀና ብለው ቢያዩን ይህ ትውልድ ምንድን ነው ብለው ሊያፍሩብን ስለሚችሉ በ2012 ኢትዮጵያዊነት ከፍ የሚልበት ዘመን እንዲሆን የምንፋቀርበት ድሮ ቀረ የምንለውን ነገር የመጣበት የምንተዛዘንበት ጊዜ እንዲሆን እመኛለሁ። እግዚአብሔር ኢትዮጵያን ይባርክ።
በጣም ደስ የሚል መልእክት ነው። እኔ ከወዲሁ አሜን ብያለሁ። ሳሚም አሜን ብትል ጥሩ ነው።
ድምፁ ከፍ አለ አይደል?
ትልቅ ምርቃት እኮ ጥሩ መራቂ ነው።
አይ፣ መርቃት ሳይሆን እንትን የምትመኘውን ነው። እኔ ያደግኩት ማህበረሰብ ግልጽነት ያለበት እና ማንም ማንም አሁን እኮ ተፈራርተህ ነው የምታወራው። ዘሩ ምን ይሆን ምናምን፣ ይሄ ነገር በቃ shame ነው። ኢትዮጵያዊነት ራሱ ወርቅ አይገኝም።
እውነት ነው።
እና ጣል ጣል እናድርገው።
እኛም እንግዲህ በናሁ ቴሌቪዥን ስም መልካም የስራ ዘመን እንዲሆንልህ እንመኛለን።
እግዚአብሔር
አመቱ እንግዲህ 10 ከ10 ይሆንልህ ለእኛ።
ለሁላችን።
እንግዲህ በዚሁ አጋጣሚ ተመልካቾቻችንም ሚኪያስ ቸርነት እናንተን አክብሮ እኛን ብሎ እዚህ ስቱዲዮ ድረስ
እኔም አመሰግናለሁ።
ሌላ ጊዜ እንግዲህ በሌላ ስራ ደግሞ በአዲስ ስራ
እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ፍቃድ። አመሰግናለሁ። Thank you። እሺ።